የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን የሰይጣን ስራ ስናጋለጥ ሰውን ለማስፈራራት ሳይሆን ከትላንትና በበለጠ በጸሎት እንድንበረታና በተለያዩ በሽቶች የሚሰቃዩ ሰዎች ካጋጠሙን ምናልባትም በሰይጣናዊ ስሞች ድግምት ተይዞ ሊሆን ስለሚችል ድግምቱንና አሰራሩን እየጠራን ለበሽተኛው መጸለይ እንድንችል ነው። ምሳሌ 24 ከቁጥር 11 ላይ ወደ ሞት የሚነዱትን ታደግ፣ ሊታረዱም የተወሰኑትን አድን ይላልና ያወቁት ነገር ከእግር በታች ነው እንዲሉ አባቶቻችን የጠላትን ምስጢር ማወቅ ችግሩን ግማሽ አካል ማወቅ ማለት ነው ስላሉ ይህንን ነገር አቅርበናልና እስከ መጨረሻው ድረስ ተከታተሉን።
ዓለም ተመለስ፣ ዓለም ተገታ።
ከዚህ ቀደም ስለ ነጭ አስማት ምንነትና ስለ ጥቁር አስማት ምንነት አይተናል። አሁን ደግሞ በጥቁር አስማት ስር ሆነው እጅግ አደገኛ የሆኑ የጥንቆላ አሰራሮችን እናጋልጣለን። እስከ ቪዲዮ ፍጻሜ ድረስ ተከታተሉን። በጥቁር አስማት ስር ከሚጠቀሱት ነገሮች አንዱ ጥላ ወግ የሚባለው የመናፍስት አሰራር ነው። ይህ ድግምት ከድግምቶች ሁሉ እጅግ የከፋና ፋታ የማይሰጥ ወይንም ወዲያውኑ በመግደል የሚታወቅ የሰይጣን ስራ ነው። እግዚአብሔርን ክደው ለሰይጣን የተገዙ ሰዎች በቀጥታ ከመናፍስት ጋር በመገናኘት የሚሰሩት ስራ ነው። ጠንቋዮች ሊገድሉት የሚፈልጉትን ሰው 15 ቀን ባልሞላ ጊዜ ውስጥ እንዲሞት ለማድረግ ሲፈልጉ የጥቁር ድመት ኩስ፣ የጥቁር አሞራ ራስ፣ የቄም ዶሮ እንቁላል፣ 40 ቀን ያልሞላውን የሕፃን ልጅ መቃብር አፈር፣ የተደቀሰ የሽኮኮ ጥርስ አንድ ላይ በማዋሃድ ቢያንስ 5 አንጓ ያለውም ሸንበቆ በማዘጋጀት የሚሰራ ሲሆን ሸንበቆውን ሲቆርጡት እንዲሞት የሚደገምበትን ሰው ስም እየጠሩ ቆረጥኩህ ቆረጥኩህ እያሉ ይቆርጡታል። የሚቆርጡበትም ጊዜ የተወሰነ ነው። ከሰዓቱ ውጪ ቢቆርጡት አይሰራም። የተደገመበት ሰው ወንዝ ተሻግሮ ቢሄድም ድግምቱ አይሰራም ብለው ያምናሉ። ያሰቡት ተሳክቶ ድግምቱ ከሰራላቸው ግን የተደገመበት ሰው በ15 ቀን ውስጥ ይሞታል ማለት ነው። ይህ ድግምት የደገመው ሰው ሐሳቡን ቀይሮ ድግምቱን ልሻረው ቢል እንኳን ፈጽሞ የማይታሰብ ነው ብለው ያምናሉ። ይህ ሰው መዳን የሚችለው የዲያብሎስን ነፍሰ ገዳይነት ስራ ያፈርስ ዘንድ በተገለጠው በድንግል ማርያም ልጅ በሆነው በኢየሱስ ክርስቶስ ስም ብቻ ነው። የጥላ ወጊ ድግምት በምስልና በፎቶግራፍ። የሰዎችን ምስል በምትሃት ወይንም ፎቶግራፋቸውን በማምጣት በጠርሙስ ወይንም በብርጭቆ ውስጥ በማስገባት በወስፌ ወይም በመርፌ፣ በሚስማር ወይም ሹል በሆነ ብረት ወጋው እያሉ የሚገሉበት የሚያሳብዱበት የጥንቆላ አሰራር ነው። በጥላ ወጊ ድግምት እየደገሙ ሰዎች የረገጡትን መሬት በጦር በመውጋት የሚፈጸም መናፍስታዊ አሰራር ነው። የሰይጣን ስም ደግመው በመጥራት እንዲሞት የፈለጉትን ሰው ከኋላው እየተከታተሉ የረገጠውን እግሩን ኮቴ በመውጋት ሰውየው እንዲሞት የሚያደርጉበት የጥንቆላ አሰራር ነው። የእግዚአብሔር ልጆች አሁንም ማስተዋል ያለብን ነገር ቢኖር የሰው ልጅ ቅድስናው ከነፍሱ ይጀምራል። ከዛ የነፍሱ ቅድስና ለስጋው ይሆናል፣ የስጋውም ለልብሱ፣ የልብሱም ለጥላው ይተርፋል። ስለዚህ በሄድንበት መንገድ ሁሉ ስመ እግዚአብሔርን እያነሳን እየጸለይን መጓዝ ይኖርብናል ማለት ነው። ጥላ ወጊ በመስታወት እይታ የሚሰራ የጥንቆላ አይነት። በራሱ ቤተሰብ ላይ ክፉ ነገር ለማድረግ አስቦ ወደ ጠንቋይ ቤት የሚሄድ ሰው ለረጅም ሰዓት መስታወትን ትኩር ብሎ እንዲመለከት በማድረግ ከቤተሰብ በኩል አንድ ሰው እንዲሞት፣ እንዲያብድ ወይንም ሽባ ሆኖ እንዲኖር የሚደረግ ሰይጣናዊ አሰራር ነው። መስታወቱን የሚመለከተው ሰው በመስታወት ውስጥ ልዩ ልዩ ነገሮችን ያያል። ያየውንም ነገር ሁሉ የአጋንንትን ስም እየጠራ ለሚደግመው ደጋሚ መናገር ይኖርበታል። ምክንያቱም ለጠንቋዩ ድጋሚ አይታየውምና። ዛሬ በምድራችን ላይ ፍቅር ቀዝቅዛለች። አምላካችን ኢየሱስ ክርስቶስ በመጨረሻው ዘመን ወንድም ወንድሙን ለሞት አሳልፎ ይሰጣል ብሎ እንደተናገረው ይህ ነው እየተፈጸመ ያለው። በየጸበሉ ቦታ በተለያየ ደዌ የተያዙ ሰዎች በጸበሉ በኩል እግዚአብሔር ኃይሉን ሲገልጥ አጋንንቱ ከመውጣታቸው በፊት ከሚለፈለፉት ነገር ብዙ መረዳት ይቻላል። አብዛኞቹ በባዳ ሳይሆን በራሳቸው የኔ በሚሏቸው የቅርብ ዘመዶች የተጎዱ ናቸው። ሰይጣን በቀጥታ ሄዶ አልነበረም ሔዋንን ያሳሳታት፣ በእባብ ገላ ተሰውሮ መጥቶ እንጂ። አሁንም ሰይጣን በቀጥታ ጥፍሩን አርዝሞ ጥርሱን አቅጥጦ አይደለም ወደ ሰዎች እየመጣ ጉዳት የሚያደርሰው፣ መልካምነት የሌለው ክፉ ስራዎችን ለማስፈጸም በፈቀዱለት ሰዎች በኩል ነው እንጂ።
ስለዚህ በወዳጅ ትከሻ ተጭኖ አደጋ ሊያደርስብን የሚመጣው ሰይጣን ድል መንሳት የምንችለው እኛ ከምናውቀው ጠላት ይልቅ የማናውቀው ወዳጅ ጠላት አለና አንተ ጠብቀን ብለን መጸለይ ስንችል ነው። በጊዜያዊ ጥቅም፣ በቅናትና በምቀኝነት እየተነሳሱ ባልንጀሮቻችን ገዳዩ የሰይጣን ቃል ድንጋይ እንዲገለን፣ አስከፊው የኢዮብ ቁስል እንዲያቆስለን ጥላ ወጊ ወደ ተባለው የመናፍስት አሰራር ቢሄዱም፣ ዮሴፍ ከወንድሞቹ ክፉ ምክር ያዳነ፣ ዳንኤልን ተበለጥን ከሚሉ ከስራ ባልደረቦቹ ሴራ ታድጎ ከአናብስት ጉድጓድ ያወጣው እግዚአብሔር ከእኛ ጋር እስከሆነ ድረስ ሁሌም የጠላት ምክር ስንፍና ሆኖ መቅረቱ፣ ገዳይም ጦር ሜዳ ላይ ሄዶ መውደቁ አይቀርምና እግዚአብሔርን እንመን። ሌላኛው የጥላ ወጊ አሰራር በጃርት ሾክ። ጥላ ወጊ በቻርት ሾክ ማለት የአንድ ሰው ፎቶግራፍ ጠንቋዩ በእጅ ይይዝና አይን አይኑን ብቻ በእሾህ ያህል ይመታዋል። ከዚያም በሽታው ከአይኑ ይጀምርና ቀስ እያለ ይገለዋል ማለት ነው። ይህ ሰይጣናዊ አሰራር በክርስቲያኖች ላይ አይሰራም። ሌላው በጥቁር አስማት ዝርዝር ውስጥ የሚካተተው የእንደርቢ መንፈስ ነው። እንደርቢ ምትሃት ማለት በጨለማ የሚወረወር ድንጋይ፣ ወርዋሪው የማይታወቅ፣ በማዕድ ላይ የሚወድቅ ፋንድያ፣ አይነ ምድር፣ ጉድፍ ወዘተ ማለት ነው። ይህንን የእንደርቢ ድግምት ከሌሎቹ የሚለየው ጠንቋዩ በቀጥታ ከዲያብሎስ ጋር ፊት ለፊት በመተያየት ልዩ ቃል ኪዳን በመግባት የሚደግመው ድግምት መሆኑ ነው። የሚደገመውም ድግምት መልክዓ ሳጥናኤል ሲሆን ይህንን ለመስራት የግድ ሰይጣንን መዋረስ ያስፈልጋል። የታደለው ሰው እግዚአብሔር ሕይወቴን ይወርሳል፣ እኔ የአንተ እንጂ የኔ አይደለሁም ሲል፣ ያልታደለው ደግሞ ሰይጣን ውረሰኝ ብሎ ራሱን ለገዳዩ ያወርሳል። ሰይጣን እንዲዋረሳቸው ብለውም በጣም ብዙ ገንዘብ የሚከፍሉ ሰዎችም አሉና። የእንደርቢ ምትሃትን ለማድረግ የሚያስችለውን ሰይጣናዊ ኃይል ለማግኘት የወሰነው ሰው የሚከተሉትን ያደርጋል። አራት አይነት ዶሮዎችን ይዞ በመቅረብ ነጩን ዶሮ በምስራቅ፣ ጥቁሩን በምዕራብ፣ ቀዩን በሰሜን፣ ዥንጉርጉሩን ደግሞ በደቡብ በኩል በማድረግ በአራቱም ማዕዘን ታስረው እንዲቆዩ ይደረጋል። የሱዳን ሽቶ በክንፋቸው ላይ ይርከፈከፋል። ሰይጣን ከባህር ሲወጣ እንዳይመታው ተብሎ ከዶሮዎቹ ጋር ነጭ አረቄ፣ ሰንደል ወይንም ከርቤና ዕጣን ከእጅ ጋር ይይዛል። መልክዓ ሳጥናኤልም ይደገማል። ከዚያም በኋላ ቃል ኪዳን አግቢው መልክዓ ሳጥናኤል 49 ጊዜ የሚደግመውን ክፍል አንብቦ ሲጨርስ ወዲያውኑ ሰይጣን በሰው መልክና በሰው ሁለንተና ከባህር ይወጣል። ከዚያም ሰይጣን እንዲዋሃድ የፈለገውን ሰው ማነጋገር ይጀምራል። ማድረግ ያለበትን ሰይጣናዊ መመሪያዎችንም ይነግረዋል። በዚህም መንገድ ሰይጣንና ሰውየው ተስማምተው ተዋደው ይለያያሉ። ሰውየውም እግዚአብሔርንና ቅዱሳንን እየሰደበ ሰይጣንን ደግሞ እያሞገሰ መልክዓ ሳጥናኤልን እየደገመ ጠላቴ በሚለው ሰው ላይ የእንደርቢ መዓትን ያመጣል ማለት ነው። ጠንቋዮች በሰይጣን ቁጥጥር ስር ውለው ቃል ኪዳን ከፈጸሙ በኋላ በሰዎች ላይ የሚያደርሱት አደጋ። በሰይጣን ቅኝ ግዛት የወደቁ ሰዎች ሙሉ በሙሉ ራሳቸውን ለሰይጣን ሰጥተው ስለተዋረሱት ሰይጣን ለወዳጁ ቅርብ ነው እንዲሉ ቅርባቸው ብቻ ሳይሆን ውስጣቸው የሚሆነው ሰይጣን እግዚአብሔርንና ቅዱሳንን እየሰደቡ ሰይጣንን ደግሞ እያወደሱ መልክዓ ሳጥናኤልን እየደገሙ በሚጠሉት ሰው ላይ የድንጋይ ናዳ ያዘንባሉ። በእሳት ቤቱንና ሰውየውን ያቃጥላሉ። ጉንዳንና አይጥ እንዲወርሱት ያደርጋሉ። ቤቱን በትላትል በመሙላትና ሰውየው ምንም አይነት ምግብ እንዳይበላ በረሃብ እንዲሞት ለማድረግ ወጡንና እንጀራውን ወደ ቆሻሻ ነገር ይለውጣሉ። በማንኛውም ቦታ ላይ ቀና ብሎ እንዳያይና እንዳይራመድ ገፍትሮ የሚጥል መንፈስ ይመድባሉ። ዓይንን ያሳውራሉ፣ ሽባ ያደርጋሉ፣ ያጎብጣሉ፣ ያሳብዳሉ። ይህንን ሁሉ መዓት በሰውና በንብረት ላይ ለማድረስ 40 ቀን ያልሞላውን የሕፃን ልጅ መቃብር አፈር፣ የጥቁር ዶሮ ደም፣ የጥቁር ድመት ዓይን በጥቁር ላም ቀንድ ውስጥ አድርገው ከ40 ክንድ በላይ ሳይርቁ ሊያጠቁት በፈለጉት ሰው ቤት በመቅበር ድግምቱን በመድገም ጠንቋዮች በሰው ላይ አደጋ ማድረስ እንችላለን ብለው ያምናሉ። በረዶ አዝናቢው ጥቁር አስማት ሰይጣን በተዋረሰው ጠንቋይ ላይ ከሰይጣን ጋር ውል ስምምነት ከፈጸመ በኋላ በረዶን ከሰማይ የሚያወርድ ጸሎት ወደ ሰይጣን በመጸለይ በረዶን በማውረድ የባልንጀራውን እህል ያወድሙበታል። የሰማይ አባታችን ደጉ እግዚአብሔር የዕለት እንጀራችንን ስጠን ብላችሁ ጸልዩ ብሎ ለሰዎች የዕለት ጉርስ የዓመት ልብስ እንደሚያስፈልጋቸው አስተምሯል። በመሆኑም የዕለት ምግባችንን ስጠን በሉ ብለህ ያስተማርከን ፈጣሪ በፈጠርካት ምድር ላይ የዘራነውን ዘር አብቅልልን፣ በፀሐይ አብስልልን፣ ለጎተራም አብቃልን ብለው አዝመራቸውን በተስፋ የሚጠብቁ የገበሬዎችን እህል ገና በቡቃያነቱ ማውደም ከበደል ሁሉ የከፋ በደል ነው። ምክንያቱም እግዚአብሔር ልጆቹን ሊመግብ እያዘጋጀ ያለውን ምግብ ከጅምሩ ማበላሸት ጠቡ ከእግዚአብሔር ጋር ነውና። ለዚህም ነው አንዳንድ ገበሬዎች አዝመራቸውን ጸበል የሚረጩት። ለምን ቢባል በጸበል ውስጥ የእግዚአብሔር ስምና ኃይል ስላለበት አዝመራው ላይ የሚላከው ሰይጣን አቅም እንዲያጣ ያደርገዋል። ሌላው ሰዎችን ከሀገር የሚያሳድደው ጥቁር አስማት። ይህ ሰይጣናዊ አሰራር መስተባረር በመባል ይታወቃል። ዓላማውም ሰው ከቤቱ ከመንደሩ ወይንም ከሀገሩ እንዲወጣና እንዲጠፋ ለማድረግ ነው። ጠንቋዮች ይህንን ድግምት ለመስራት ሲፈልጉ በጥቁር ፍየል ራስና አገር ጥሎ እንዲጠፋ የተፈለገውን ግለሰብ ጸጉሩን ሲስተካከል ከጸጉር ቤት ሰራተኞች ጋር በመመሳጠር ጸጉሩን በመውሰድ ከጥቁር ፍየል ስጋ ጋር በመቀላቀል ትልቅ የወይራ ዛፍ ላይ ይሰቅሉታል። የሰማይ አሞራም የተደገመበትን ጸጉርና ፍየሉን ስጋ በልቶ ሲበር አሞራው በበረረበት አቅጣጫ ሰውየውም ከቤቱ ወጥቶ አብዶ ይሄዳል። ዛሬ በየቦታው እናትና አባት ሚስትና ልጆቻቸውን በትነው ጨርቃቸውን ጥለው ከሀገር የጠፉ የጫት ገረባ ሲጃራ ትርኳሽ ይዘው በመሃል መንገድ ላይ በየአደባባዩ የምናያቸው በርካታ ሰዎች የዚህ ድግምት ሰለባዎች ናቸው። ከክብር ወርዶ በተሰደደና በወደቀ መላእክት ስም አንሰደድም። ጠንቋይ ሊያሳደን የሰይጣንን ስም ሲጠራ እኛ ደግሞ ጠንቋይ ከሚጠራው ስም የበለጠ ስም የወረሰ ኢየሱስ ክርስቶስ ስለተሰጠን በትምህርተ መስቀል እያማተብን ድል እንነሳዋለን። ሌላኛው የጥቁር አስማት አሰራር ደግሞ መስተሐምም ነው። መስተሐምም ማለት የሚያሳምም ወይንም እንዲታመም የሚያደርግ አስማት ነው። ጠንቋዮች የምድር እምቧይ ስር ላይ አስማቱን በመድገም በየቀኑ ወደ ግራ እየጠመዘዙ በመድገም የሚደረግ አስማት ሲሆን የሚደገመውም ለ7 ቀን ነው። ከዚህ በኋላ የተደገመበት ሰው በተለያየ በሽታ መሰቃየት ይጀምራል። ወደ ዘመናዊ ሕክምና ቢወሰድ እንኳን በሽታው መናፍስታዊ ስለሆነ የመዳን እድሉ የመነመነ ነው ይባላል። ሌላኛው በጥቁር አስማት የሚሰራ መስተአብድ ነው። መስተአብድ ማለት የሚያሳብድ፣ ጨርቁን ጥሎ እንዲሄድ፣ ራሱን እንዲስት የሚያደርግ ጥቁር አስማት ማለት ነው። የአእምሮ መነካት፣ መጃጃት፣ ዘገምተኝነት፣ መርሳት፣ መፍራትና መደንገጥ፣ መሸበር የዚህ አስማት ውጤቶች ናቸው። ይህንንም እኩይ ዓላማቸውን ለማሳካት ጥቁር ስንዴ፣ ጥቁር ሽምብራ፣ ጤፍና ዳጉሳ በአንድ ላይ አዋህደው የወር አበባ ያላየች ልጃገረድ እንድትፈጨውና ቂጣ እንድታደርገው ያደርጉና አስማቱን በቂጣው ላይ በቀይ ቀለም ጽፎ ለእብድ ውሻ ይሰጠዋል። ውሻውም ያንን የተደገመበት ቂጣ እንደበላ በሮ ይጠፋል። በዚህ ጊዜም የተደገመበት ሰው ከቤቱ ወይም ከስራ ቦታው በመውጣት ይጀምራል። በዚህም ጊዜ እብደቱ እንደጀመረው ምልክቱ እየታየና እየባሰበት ሄዶ ቀስ በቀስ ልብሱን እያወለቀ ይጥላል። ወደ ፍጹም እብደትም ይሄዳል። በመስተአብድ ድግምት ለሚሰቃዩ ሰዎች የእኛ ድርሻ። በዚህ ድግምት ምክንያት ጠላት ዲያብሎስ የሞቀ ትዳራቸውንና ቤታቸውን ልጆቻቸውን አስጥሎ በየበረንዳውና በየቆሻሻ ገንዳው በየገበያው መሃልና በየመቃብር ስፍራው የበሰበሰው ሙዝና አቮካዶ እያስበላ ጨርቃቸውን አስጥሎ ኅፍረተ ሥጋቸውን አስገልጦ የሚያሰቃያቸው ስንቶች ናቸው። የእነዚህን ሰዎች ሕይወት እግዚአብሔር ከእጃችን ይፈልጋል። በሰይጣናዊ ምክር በቅናት መንፈስ ቃየን ወንድሙን ገሎ ቢጥለውም እግዚአብሔር አምላካችን ወንድምህ አቤል ወዴት ነው ብሎ ጠይቆታል። ዛሬም ይህ ጥያቄ እየተጠየቅን ነው። እነሱ የያዘ ይዟቸው ወደ እኛ መምጣት አቅም የላቸውም። ስለዚህ ወደ እነሱ መሄድ ያለብን ያልተያዝን እኛ ነን። ክርስቶስ ኢየሱስ አብደው ጨርቃቸውን የጣሉትንና ሰይጣን አእምሯቸውን ተቆጣጥሮ እርቃናቸውን በማስቀረት በመቃብር ስፍራ የሚያንከራትታቸውን እየፈለገ ወደ ጌርጌሴኖን መጓዙን አንርሳ። ስለዚህ አብደውና አእምሯቸውን ስተው ወዳሉት ወገኖች በመሄድ ስጋዊ ባልሆነ መንፈሳዊ ጦር ዕቃዎችን የጠላት ምሽግንና አሰራርን ማፍረስ ይኖርብናል። ሌላው በጥቁር አስማት ዝርዝር ውስጥ የሚካተተው የቡዳ መንፈስ ነው። ቡዳ ማለት ቡዳ ዛር፣ ጋኔን፣ ምሪት፣ እጀሰብ፣ አይነ ወርቅ፣ አይነ ወግ፣ ሰውን የሚይዝ የሚያሳብድ፣ የሚያክለፈልፍ፣ አተላ የሚያስጠጣ፣ እንደ ጅብ የሚያስጎነብስ፣ አንካሳ የሚያደርግ፣ እንደ ጅብ የሚያስጮህ ማለት ነው።
ቡዳ የዛር መንፈስ ሆኖ ጋኔን ነው። ይህ ደግሞ ነገድ፣ ዘር፣ ቀለም ሳይመርጥ የትኛውንም ሰው ሊያጠቃ ይችላል። የቡዳ መንፈስ ከሌሎቹ መናፍስት ለየት የሚያደርገው መገለጫው ጅብ መሆኑ ነው። የቡዳ መንፈስ እንደ ቆሌና ዛር ባሪያ አድርጎ የያዘውን ሰው ወደ ጅብነት መለወጥ ይችላል ብለው ያምናሉ። ይኸውም በአስማት ኃይል ጅብ ይጠራና የተደገመበትን የከብት ወተት ይሰጠዋል። ከጅቡ የተረፈውን ወተት በጠጣ ጊዜም ወዲያውኑ ሰውየው ወደ ጅብነት ይለወጣል ብለው ያምናሉ። ከዚያም የጠላቶቹን በጎችና ፍየሎችን መግደል ይጀምራል ይላሉ። የቡዳ መንፈስ የበላው ሰው ምልክቱ ሲጀምረው በሆድና በወገቡ ቁርጠትና ቁርጥማን ይጀምረዋል። ከዚያም እንደ ጅብ ይጮሃል፣ አጎንብሶም ይሄዳል። የተለያየ ባህሪያትንም ያሳያል። አንዳንዶች እንደሚናገሩትና እንደሚያምኑት በቡዳ ተበልቶ የሞተ ሰው ቶሎ አይቀበርም ይላሉ። እስከ 3 ቀንና ከዚያም በላይ እንዲቆይ ይደረጋል። መቃብሩም እስከ 7 ቀን ይጠበቃል። ምክንያቱም ቡዳው ሟቹን ሲበላው ለተለየ ዓላማ ነው ብለው ስለሚያምኑ ነው። ይህም ማለት ሟቹን የበላው ቡዳ ሬሳውን አውጥቶ ነፍሱን ሊመልሳት ስለሚችልና በቤቱ ባሪያ አድርጎ ሊጠቀምበት ወይም ሊሸጠው ይችላል ተብሎ ስለሚታመን ነው። ይህ የሚሆነው ግን ቡዳው ሰው የሟቹ ሬሳ ሳይቀበር ማንኛውንም ምግብ ካልበላ ብቻ ነው። ከሟቹ ቀብር በፊት ወይንም ሟቹ አፈር ሳይቀምስ ገዳዩ እህል ቢቀምስ አጋንንታዊ የቡዳ መንፈስ የነፍሰ ግድያ አሰራሩ ይከሽፋል ብለው ስለሚያምኑ ነው። የሟቹ ቤተሰብ ይህንን ከጠረጠሩ ቡዳው ምግብ እስኪበላ ድረስ ሬሳውን አይቀብሩም። በዚህ መሃል ረሃቡን መታገስ የተሳነው ቡዳ በጣም ተርቦ እህል ከቀመሰ ሟቹ ወደ መቃብር ከመውረዱ በፊት ብድግ ብሎ ይነሳል ብለው ያምናሉ። ነገር ግን በቡዳ ተበልቶ ሞተ የተባለው ሰው ቶሎ ከተቀበረ ቡዳ ተሳካለት ማለት ነው። ምክንያቱም በቡዳ ተበልቶ ሞተ የተባለው ሰው በቡዳ መንፈስ አማካኝነት ከሞት እንዲነሳ ከተደረገ በኋላ ዕፀ መሰውር የሚባል እጽ በክንዶቹ ላይ ይቀበርበትና በየትኛውም ቦታ ሲንቀሳቀስ ከሰዎች እይታ ውጪ እንዲሆን ይደረጋል። ከዚያም ሰው እርሱን ማየት አይችልም፣ እርሱ ግን ሰው ማየት ይችላል። ነገር ግን የነበረው እውቀት በሙሉ ከአእምሮው ስለጠፋ ማንንም አያውቅም። አንድ ሰው በቡዳ ከተበላ የሚያሳያቸውን ባህሪያትን እንመልከት። በበሽታ የተጠቁ ሰዎች የቱንም ያህል ዕድሜያቸው ቢገፋ፣ የተለያየ በሽታ ያደከማቸው ቢሆኑ ያልተለመደ ልዩ ኃይል ማሳየታቸው አይቀርም። ከእነሱ በበረቱ በአምስት እና በስድስት ሰዎች ለመያዝም ያዳግታሉ። የታሰሩበትን ሰንሰለትና ገመድ ይበጣጥሳሉ። ባልተለመደ ሁኔታ እንደ ጅብና አህያ ይጮኻሉ። ሕፃናቱም ቢሆኑ እንደ አዋቂ፣ አዋቂዎችም እንደ ሕፃን፣ ወንዶቹን እንደ ሴት፣ ሴቶቹን ደግሞ እንደ ወንድ አድርገው ድምፃቸውን ይቀያይራሉ። ከዚህም በተጨማሪ በቡዳ መንፈስ ጥቃት የሚደርስባቸው ሰዎች የትኩሳት፣ የሆድ ቁርጠት፣ የማስታወክ፣ የፊት መቅላት፣ ድካም፣ የሰውነት መዝለፍለፍ ይታይባቸዋል። አራስ ከሆኑ ደግሞ የወተት ጡት መድረቅ፣ ድካምና የሰውነት መዝለፍለፍ ወዘተ ምልክቶችን የሚያሳዩ ሲሆኑ በእንስሳቱም በኩል ደግሞ ከፍተኛ ጩኸትን ይጮኻሉ፣ ወደ መንጋም አይቀላቀሉም፣ መኖም አይበሉም፣ ድካምና እንቅልፍ እንቅልፍ ይላቸዋል፣ አንድ ቦታ ላይም ይቆማሉ። የሚገርመው ነገር ግን ይህ መንፈስ በእርሻ ተክል ላይም በማድረቅ፣ በማጠውለግ፣ ፍሬ እንዳያፈራ በማድረግ አውድማ ላይ 100 ኩንታል ይሆናል ተብሎ የሚገመተውን 10 ኩንታል በማድረግ ይገለጣል። ለዚህም ነው ቤተ ክርስቲያናችን በጸሎት በቅዳሴ ሰዓት ላይ የምድሩን ፍሬ ባርክልን ብላ የምትጸልየው። በፖለቲካ ዓለም ውስጥ ገብቶ የሚሰራበት የቡዳ መንፈስ አሰራርም አለ። ተሰብሳቢው ስብሰባውን ጥሎ እንዲወጣና እንዲሳደብ ማድረግ፣ አንዱን የአንዱን ሀሳብ እንዳይቀበለው ማድረግ፣ የተጠናከረውን የአንድነት ህብረት እንዲፈራርስ ማድረግ፣ እርስ በእርሱ መከፋፈልና ክፉ ቃላትን ማወራወር፣ ቁጡና ብስጩ እኔ ብቻ ትክክል በማስባል የተለያዩ ነገሮችን ያደርጋል። ይህ ምስጢራዊ የቡዳ መንፈስ አሰራር በዓለማችን ላይ ከፍተኛ ስራ እየሰራ ይገኛል። በውኑ ሰው ሰውን በማየት ማሳመም ሆነ መግደል እንዴት ቻለ ብለን መጠየቃችን አይቀርም። ቡዳዎች ወይንም evil eyes ሰዎችን በማየት የሚያደርሱት አደጋ የራሳቸው መንፈስ ኃይል ሳይሆን ወይንም አይናቸው ከሌላው ሰው የተለየ ጉልበት ኖሮት ሳይሆን በእነሱ ጀርባ ሆኖ የሚሰራ እርኩስ መንፈስ ስላለ ነው። ስለ ጥቁር አስማት ባጭሩ ይህንን አይተናል። እስከ ቪዲዮ ፍጻሜ ድረስ ስለተከታተላችሁን እናመሰግናለን።